ወይም ፍቅረኛ ከእናት በኋላ እንደዛም ሰው ሲል ሰው ይተካ፣ ማይተካው እናት ብቻ ነች። ባዳ ሁሌም ባዳ። ክርስቲያን ከጴንጤ መጋባት አይችልም። እምነቷን ከቀየረች አሁንም እኔ ይቀበላታል። ለስዕል አላመልክም ስላለች።
ከመጀመሪያውም እኔ አንድ ላይ ሆነዋል ብዬ አላምንም። አሁን ነገም ደግሞ ታረቅን ብለው መምጣታቸው አይቀርም በእርግጠኝነት።
ምን ብዬ ነበር? አይሆንም አትልፋ ብዬ አልነበረም? ይኸው ተፋቱ።
አይሆንም። ከመጀመሪያውም ስህተት ነበረ። የእምነት ጉዳይ ምንም ሊያጣጥምን አልቻለም። ምንም ሊያጣጥምን ማርያምን አታማልድም ከሚል ሰው ጋር ደግሞ መቀጠል ከባድ ነው። ተመርጣ ነው ስትሆንም ኦርቶዶክስ ስትሆንም ኢትዮጵያን የሚያቆማት ኦርቶዶክስ የኦርቶዶክስ እምነት ኦርቶዶክስ ሆኜ እንደዚህ ጋጠወጥ ስራ ነው የሰራሁት። እናቴም ደስ አላላትም። ዋና ደግሞ የምኖረው እኔ ለቤተሰቤ ነው።
ወንድሜ በጊዜ መንቃትም ጥሩ ነገር ነው። ብርሃን ከጨለማ ጋር ህብረት የለውም። ኦርቶዶክሳዊ ከሆናችሁ ማግባት ያለባችሁ ኦርቶዶክሳዊ ሚስት ብቻ ነው። አለቀ ደቀቀ። አትንገላት። ለምን ትንከራተታለህ ወንድሜ? ስንት ኦርቶዶክሳዊ ቆንጆ ሴቶች ስነ ምግባር ያላቸው ስርዓት ያላቸው እያለ አንተ ለምን እዛ ትሄዳለህ አባቴ? ብቻ ግን ተመችቶኛል። በጊዜ መንቃትም ጥሩ ነው። ጊዜ አያስፈልግም brother። ጸሎት አድርግ፣ ሱባኤ ግባ፣ ጥሩ ሚስት እግዚአብሔር ይሰጥሃል። በተረፈ ግን እንደዚህ አይነት ነገር አያዋጣም brother። እሺ ነግሬ ነበር መጀመሪያ አልሰማ አልከኝ እንጂ ብርሃን ከጨለማ ጋር ህብረት የለውም። ያራ
ሰላም ሰላም guys፣ እንዴት ናችሁልኝ? አማን ነው ሁሉ ሰላም ሁሉ ተማም። ዛሬም እንግዲህ በሌላ ሰሞኑን መነጋገሪያ በነበረ ቪዲዮ ተከስተናል። ዋንትያና ፍቅረኛዋ እንግዲህ በጣም በሚያሳዝን ሁኔታ በመጨረሻም ተለያይተዋል። ስሙ ማን ነበር? ፍቅረኛዋ ብቻ ትላንትና ላይ ዩቲዩብ ላይ interview ሰጥቶ ነበረ። የተለያዩበትም ምክንያት ደግሞ እሷ ጴንጤ ስለሆነች እሱ ደግሞ ኦርቶዶክስ ስለሆነ በዛ ምክንያት ነው የተለያየ ነው ብሏል። በዋነኝነት እንግዲህ ከመጀመሪያው እንግዲህ እምነታቸውን እያወቁ ነው የገቡበት። እያወቁ ከገቡበት በኋላ ይህን ሁሉ ጊዜ ካጠፉ በኋላ አብረው ለምን አሁን ላይ መለያየት እንደፈለጉ አልገባኝም። እምነታቸው አንዱ የአንዱን እምነት መጀመሪያም ቢሆን ያውቅ ነበር ብዬ አስባለሁ። ለምን እንደዛ እንዳደረጉ አልገባኝም። ለማንኛውም እስኪ interview ላይ በጣም ብዙ ነገሮችን አንስተዋል። ከእምነታቸው በተጨማሪ ሌሎችም ምክንያቶች እንዳሉ ተናግሯል። እስኪ አዳምጠነው እንመለስ።
ተለያይተናል። አዎ አልተሳካልኝም። የሰው ልጅ ዋናው መቻቻል፣ ጸባይ፣ አብረህ ስትኖር ዋናው መቻቻል ነው። ጸባይ በጣም ወሳኝነት፣ ጸባይ ወሳኝነት ነገር ነው። በፍቅረኛ በምንም በምንም በየትኛውም ህብረተሰብ ዘንድ ተወዳጅ የሚያደርግ ጸባይ ነው። ያቺ ሴት ወይም ያ ልጅ ጸባይ ከሌለው አብሮ ማንኛውም relationship አይቀጥልም ማለት ነው። ያው እኛ ጋርም ያ ነገር አለ። ትንሽ ዋንትያ ጋርም ችግር አለ። እኔ ጋር ችግር የለም እያልኩኝ ሲሆን እኔ ጋርም ችግር አለ። ግን ዋነኛው መንስኤው የእምነት ጉዳይ ነው። የእምነት ጉዳይ ምንም ሊያጣጥምን አልቻለም። ምንም ሊያጣጥም ያ እኔ በእናቴም እውነት ለመናገር አባይ ቲቪ ላይ ከተናገርኩኝ በኋላ ነው ያወቀችው። ግን ጴንጤ መሆኗን ካወቀች በኋላ ኦርቶዶክስ ኦርቶዶክስ ነው ማግባት የሚችለው እንጂ ኦርቶዶክስ ጴንጤ ማግባት ሁለት እምነት እኔ ከዚህ በፊትም ቪዲዮ ቲክቶክ ላይ ሰርቻለሁና የሙስሊምና ክርስቲያን ሆኜ ግን ሁለት እምነት በፍጹም በሁለት እምነት ውስጥ ፍቅር አለ የሚባለው ነገር ውሸት ነው። ገብቻ አይቼዋለሁ። ከኔ ትምህርት ውሰዱ። የለም እምነት ሁለት ሃይማኖት ሆኖ እምነት የለም፣ ሊሆንም አይችልም። ምክንያቱም ሃይማኖትህን ከተውክ ነው ያ ነገር ሊሆን ይችላል። እኔ ሃይማኖቴን መተው አልችልም። እኔ እውነቴን ነው የምልህ ኦርቶዶክስ እኔ እንጃ ብቻ ተመርጣ ነው ስትሆንም ኦርቶዶክስ ስትሆን እና በመሆኔ ደግሞ በጣም ደስተኛ ነኝ። ወደፊትም አሁንም ኦርቶዶክስ ነኝ። ኦርቶዶክስ ለዘላለም ትኖራለችም እና ዋናው መንስኤያችን በእምነት ጉዳይ ነው እና እናቴም ደስ አላላትም። እናት አዝናብክ ምንም ነገር አይሳካልህ። እኔ የገብርኤልን ዘካሪ ነኝ፣ በመላእክቶች የማምን ሰው ነኝ። እሷ ደግሞ በስዕል እንዴት ታምናላችሁ የሚሉ ሰዎች ናቸው። አንዷም የኔ የራሴ girlfriend የነበረችው ዋንትያ ነች። በስዕል እንዴት ታምናላችሁ በሚል ጉዳይ ብቻ በአጭሩ በእምነት በፍጹም እምነቴ መቼም የምለቅ ሰው አይደለሁም። ሰንበት ተምር ያለውም አውቀዋለሁ። ሰንበት ተምር ያለው ብዙ ነገር አሳልፍ ያለው እኔ ሁሌ ጸሎት ፈጣሪ እውነቴን ነው ምልክ ከጀርባዬ ከሁላችንም ከጀርባችን ሆኖ የሚከተለን መልአክ አለ። የኔ መልአክ አሁን ቅዱስ ገብርኤል ሁሌ ከጀርባዬ የሚጠብቀኝ ከአጠገቤ ሁሌ ያለ መልአክ ቢኖር ቅዱስ ገብርኤል። ለዛም ነው ሁሌ የምለው በእምነት ጉዳይ እንደምጣላ አውቀው ነበረ። ግን ያው በሂደት ትቀየራለች ብዬ ነበር ማስበው። ግን አንገቴ በቢላ ብላለች። ኦርቶዶክስ በፍጹም አልሆንም፣ አንገቴ በቢላ ብላለች። እንደውም እንደዛ ስትል እኔ የቲክቶክ ቤተሰቦቼንም የሚያውቁኝን ህብረተሰብ አስቀይሜያለሁ። ኦርቶዶክስ ሆኜ እንደዚህ ጋጠወጥ ስራ ነው የሰራሁት እና በዚህ አጋጣሚ በጣም ይቅርታ። በእምነቴ አልደራደርም፣ መቼም ቢሆን አልደራደርም። ያው የሚገርምክ ነገር እንደውም እዚህ wallet ኤ ውስጥ 3 ዓመት ሊሆነው ነው መሰለኝ። ለዛ ነው ቅድም wallet ኤን ያልኩት ከኪስ ያወጣሁት ማለት ነው። ይህ ስዕል ይታያል። ብዙ ጊዜ ነው፣ በጣም በጣም ብዙ ጊዜ ነው። ማርያምን እንዴት እንደምወዳት እኔ ነው የማውቀው። ከእናቴ ከወለደች እናቴ ቀጥሎ ዋነኛዋ እናቴ እሷ ነች እና ድንግል ማርያምን አታማልድም ከሚል ሰው ጋር ደግሞ መቀጠል ከባድ። ዋነኛ ይሄ ነው በቃ በእምነት ጉዳይ።
ከዚህ በፊት እንግዲህ interview አድርገው ነበርና የእምነት ጉዳይ እንዴት ነው፣ ችግር የለውም ወይ ምናምን ተብለው ሲጠየቁ የእምነት ጉዳይ ምንም እምነታችን መለያየቱ ምንም እኛ ላይ ችግር አይፈጥርም ምናምን ሲሉ ነበርና መጀመሪያ አስበው እያወቁ ነው የገቡበት አይደል? ለምንድን ነው ከገቡበት በኋላ አሁን በእምነት ምክንያት ነው የሚሉን? ወይ በሌላ ነገር ተጣልተውም ከሆነ ለምን ግልጽ አያደርጉትም ግን? እና ከዚህ በፊት እንደዚህ ብላችሁ ነበር ደግሞ ብሎ ሲጠይቀው የመለሰው ምላሽ አለ። እስኪ እንስማው።
ያው የመለየቱ case የእምነት ጉዳይ ብቻ አይደለም ብያለሁ፣ ሌላም ነገሮች አሉ። ግን ዋነኛ እምነት ነው።
ግልጽ አድርገው።
ቤተሰብ አልወደደውም፣ ደስ አላለውም። ዋና ደግሞ የምኖረው እኔ ለቤተሰቤ ነው። ከእናት በኋላ ነች ሚስት ወይም ፍቅረኛ ከእናት በኋላ ነው። ምንም ነገር የሚሆነው ከእናት በኋላ ነው። እናትን ካስደሰትክ በኋላ ነው ምንም ነገር ማስደሳት ማንንም ማስደሰት የምችለው። በዛ ሰዓት አፍላ ፍቅር ምናምን ሳይሆን እኔ ቀስ ብዬ ወደኛ ሃይማኖት አመጣታለሁ፣ ኦርቶዶክስ አደርጋታለሁ ብዬ ነበር ያሰብኩት። እንደ ሀሳብ ደረጃ ኦርቶዶክስ አደርጋታለሁ ብዬ ነበር ያሰብኩት። አንገቴ በቢላ ካልሽ በኋላ ግን እንደማትሆንም አብሬ እንደማልቀጥልም አውቄዋለሁ። Normal just fun እያደረግን ቆየን ማለት ነው።
እዚህ ጋር እንደማትሆኑ እያወቀ በቃ just fun እያደረገ ነው። ከዛ በኋላ ሲደበርባት ነበር ማለት ነው።
ዋነኛውን እምነት ብለህ ያዝልኝ። ከዛ ውጪ ሌላ ችግር አንዳንድ የውስጥ ችግር ይኖራሉ። ከዛ ውጪ ግን ከእምነት ውጪ እኔም ቤተሰቤ ስላልፈቀደው ህብረተሰቡም ስላልፈቀደው አብሶ በዚህ አጋጣሚ የኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉንም ይቅርታ፣ ምክንያቱም ቤተክርስቲያን ስገባ አንዳንድ ሰው አለ የሚገላምጠኝ ምናምን፣ በቃ ግን እኔ ወድጄ ይመስለዋል። እኔ ግን እንደ ሀሳብ ጥሩ ሀሳብ ነበር ያሰብኩት። እሷን ወደ ኦርቶዶክስ እምነት አመጣታለሁ የሚል ሀሳብ ነበር፣ ግን አልተሳካም። እሷም አንገቴን በቢላ ካለሽ በኋላ፣ ኦርቶዶክስ አልሆንም ካለሽ በኋላ ነው ሁሉ ነገር የተገለጠልኝ። ስለዚህ በዚህ አጋጣሚ ሁሉንም የኦርቶዶክስ ተዋሕዶ ልጆች ይቅርታ በጣም። እኔ ትክክል ነገር ሁለት እምነት የለም፣ ትክክል ነገር አላረኩም። ምንም አይቆጨኝም፣ አይጸጽተኝም። አሪፍ ጊዜ ያሳልፈናል። በጣም ነው መወዳት። አሁንም ቢሆን በጣም ነው መወዳት። በጣም የዋህ ልጅ ነች። በጣም ሚስኪን ጀግና ሴት ነች። ለሴትነት በቃ በሴት ተምሳሌ ልትገለጽ ትችላለች። ግን ያ ነገር ቢኖርም ማንም ሰው ያጠፋል። በጣም እያጠፋ አሁንም እያጠፋች ነው፣ ወደፊትም ልታጠፋ ትችላለች። ግን እሷ ባጠፋች ቁጥር እኔም እየተደመርኩ መሄድ የለብኝ፣ cut ማድረግ ነው ያለብኝ አይደለ? ፈጣሪ ልቦና ይስጣት ለሷ። ምንም ገና ነች፣ ምንም አላወቀችም። እኔ ምንም አልጎዳኋትም፣ የጎዳኋት አይመስለኝም። እሷም አልጎዳችኝ። ምንም የተጎዳዳነው ነገር የለም። ይሄ በንግግር የፈታነው ነገር። በቃ እኔ እምነቴ ላይ በቃ እንደውም የሚገርምክ በጣም ነው የጠነከርኩት። እንዴት እንደሆነ አላውቅም። እኔ ጭራሽ ወደዛ የቀኑ ቤተክርስቲያን መሄድ ጀመርኩ። የሆነ ሰዓት ላይ በቃ ሲደብረኝ ምናምን ቤተክርስቲያን መሄድ ጀመርኩኝ እና እንደውም ጭራሽ እየጠነከርኩ መጣሁ። ህዝቡ መሰለኝ የሚሰጠኝ comment እያጠነከረኝ ሄደ። እውነቴን ነው ምልክ እና ለራሴ ግርም ይለኛል። በቃ እኔ ራሴን በጣም በብዙ ነገር ልጅ ሆኜ በብዙ ነገር ነበር ምስለው ስልክ በእምነት ደረጃ እኔ ራሴን አውቀዋለሁ። ውስጤን ነው የማውቀው። እዛ ጋር ስለዘመርኩ ለቲክቶክ ቪዲዮ ስለሰራው ምናምን አይደለም። ውስጤን ውስጤን አውቀዋለሁ። እኔ ማንነቴ ማለት ነው፣ ምን አይነት ሰው እንደሆንኩ አውቃለሁ። ሰው እዛ ጋር ጀጅ ሊያደርግ ይችላል። ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ እንደዚህ I don't care። ማንም የፈለገው ማለት ይችላል። ግን እኔም ውስጤን ስለማውቀው በፈጣሪ እጅ ያለው በፈጣሪ እጅ የተሳልኩኝ ፈጣሪ የፈጠረኝ እዚህ ሀገር ውስጥም ብዙ ኖራ ስለማታውቅ ብዙ አታውቅም ነበረ ስለ ዋንትያ ምንም ስትሰማ ጎረቤት የሚላት ምናም ምናም የሰው ወሬ ይኖራል። ግን አሁንም የሰው ወሬ ሰምቼ አይደለም እኔ ከዋንትያ ጋር በፍጹም የሰው ወሬ አይለየኝ። ራሴ ውስጤ ፈቅዶ ነው የተለያየሁት። በቃ አይሆንም አይሆንም፣ ከመጀመሪያውም ስህተት ነበረ አለ አይደለ ትንሽ የሆነ ነገር በቃ መጀመሪያ ላይ እንደገባ ልክ እውነትም ምንም አታውቅም ሁሉን ነገር በስሜት የምትነዳው ነገር የለም። በቃ ያ ነገር ነው። ቅርብ ጊዜ ነው አባይ ቲቪ ከቀረብን ወር ቢሆነን በወሩ ተለያየ ማለት ይከብዳል፣ ለወሬም ያስጠላል። ግን life ኤን እኔ ነኝ የማውቀው፣ ሁለታችንም እኛ ነን የምናውቀው። እዚህ social media ላይ ወጠን ስለጨፈርን፣ ስለበላን፣ ስለጠጣን፣ በየሚዲያው ስለታየን አይደለም። ሁላችንም ማንኛውም ሰው ችግር እንዳለበት ሁሉም ሰው ችግር አለበት። እኛ ጋርም ችግር አለ። እንዳልኩ እምነት እምነት እምነትን የመሰለ ነገር የለም በህይወት ላይ። ማንንም አልበደልኩም። ማንንም የበደልኩት ነገር የለም። ከእሷ ጋር ሆነን ስራ ሰራን፣ ጥሩ ጊዜ አሳለፍን እንጂ ምንም የተለየ ነገር በቃል እኔ አላስከፋዋትም። በቃላት እንዲህ እኔ ከቃል ካፌ የማውጣውን አለኝ የራሴ እንዲች አላስከፋዋትም። ለምን አስከፋታል? በቃ እሷ የመረጠችው ሃይማኖት መርጣለች። ስለዚህ ማትቀየር ከሆነ እኔ ቀይራታለሁ ብዬ ሞክሬ ገባው። ማትቀየር ከሆነ በቃ ሃይማኖቴ አይበልጥም። አሁንም ቢሆን አንገቴን እሰጣለሁ። ለምን ለኦርቶዶክስ? ኧረ በስመ አብ። ኢትዮጵያን የሚያቆማት ኦርቶዶክስ፣ የኦርቶዶክስ እምነት። እንደዛም ሰው ሲሄድ ሰው ይተካል። ሁሉ ነገር አላፊ። ማይተካው እናት ብቻ ነች። የእናት ሞት አይተካም ተመልሶ። እናትህ ከሞተች፣ ከሄደች፣ ካለፈች፣ ከጎዳሃት መልሰ መጠገን ይከብዳል። ግን ባዳ ሁሌም ባዳ ነው። ስጋ የምታደርገው ያው ስትዛመድ ነው አይደለ? እሱ ደግሞ በሃይማኖት ስጠነክር አብረህ ተመሳሳይ ሃይማኖት ሲኖርክ። በቃ እኔ ብዙ ነገር አንብቤ ተረድቻለሁ። ከዛ በኋላ እዚህም ይቅርታ ብያለሁ። የሚቀበለኝ ተቀበለኝ ነው፣ የማይቀበለኝ ደግሞ አይ እሱማ እኔም የተሻለ ነገር እንዲገጥማት ነው እሷ የምፈልገው። ውይ ማርያምን ነው ምልክ በቃ የተሻለ ህይወት እንዲገጥማት ነው። ከኔ ጋር አይሆንማ በቃ በእምነት አንዛመድም፣ ግን ከእምነቷ ጋር የተገጣጠመ ጥሩ ሰው ምናምን እንዲገጥማት እመኝላታለሁ። አብሶ ልጇ በጣም ታሳዝናለች። በጣም ነው የምወዳት። እኔን አባ ነው የምትለኝ። ያው እኔ ከዚህ በላይ ስልክ ይሁን አለ አይደለ፣ የምትጠብቀው ግብ አለ። ከግቤ ስደርስ እኔም የሆነ ነገር ለእሷ አረሳትም መቼም ቢሆን የማስበው ነገር አደርጋለሁ። እና ልጇ በጣም ቆንጅዬ የምታምር፣ እውነት ፈጣሪ ያሳድግላት፣ ምንም አይንካት። ነግሬያለሁ እኮ እኔ አልጠላትም፣ እወዳታለሁ። እምነት ለያይቶናል። በቃ ሁለት እምነት አይሆንም በፍጹም። ለሁላችሁም ትምህርት ነው። ክርስቲያን ከሙስሊም፣ ክርስቲያን ከጴንጤ መጋባት አይችልም። አንድና አንድ እምነት ነው። የሚያዛምድም እሱ ነው። ተፋቅረም ሰላም የሚኖር ቤትም እሱ ነው። ብዙ ትምህርት ወስጄበታለሁ። ከኔ ተማሩ። ማስታወቂያ ነው፣ ሁሉ ነገር ማስታወቂያ ነው። የ baby shower ምናምን ማስታወቂያ ነው። ቢፈጠርም normal ነው። ግን ልጁ ኦርቶዶክስ ሲሆን ነበር ነው። Normal ነው። ልጅ ጸጋ ነው። ምን ችግር አለ? ስለ እሷ አጥንቶ መግባት አንድ እሱ ነው። ሁለተኛ እንዴት ነው እኔ የምላትን ነገር ታደርጋለች የሚለው። መዋሸት ከባድ ነገር ነው። ውሸት እያልኩ አይደለም፣ ዋሻለሁ። ግን የመዋሸውም አይነት አለ። ከባድ case ኦች ይኖራሉ። የራስ ሚስጥር አንድ እሱ ነው። ሁለተኛ እንዴት ነው እኔ የምላትን ነገር ታደርጋለች የሚለው፣ ለቃሏ ታማኝ ነች ወይ የሚለው። ውሸት ውሸት በጣም ነው የሚያስጠላው። እውነቴን ነው የምልህ፣ ፈጣሪ እኔ ስዋሽ ዋሽቼ አውቃለሁ ብዙ ነገር፣ ቤተሰብ ብዙ ነገር እና ስዋሽ በጣም ይቀፈኛል። ለራሴ መልሼ እጠይቀዋለሁ። አሁንም ንጹህ ነኝ እያልኩ አይደለም፣ እኔ አልዋሽም እያልኩ አይደለም፣ ዋሻለሁ። ግን የማዋሸውም አይነት አለ። ከባድ case ኦች ይኖራሉ፣ የራስ ሚስጥር አለ ምናምን እና መዋሸት ከባድ ነገር ነው። ውሸት ሁለተኛው ነው። ታማኝነት፣ ታማኝ መሆንን የመሰለ ነገር የለም። አሁን ዋንትያ መዋሸት አታውቅም፣ ታማኝ ነች። በቃ እነዚህ ነገሮች አሪፍ ነው፣ ደስ ትላለች ምናምን ነገር። ያው እንደዛው ደግሞ የጎን ሁለት አይነት ሁሉ ሙሉ ጸባይ አሟልቶ አይሰጥም። በዛ ልክ ትንሽ ሰው የማክበር ጉዳይ ላይ ትንሽ፣ ከዛ ውጭ ደግሞ እምነት ላይ በራሷ እምነት አምናበት የምትቀጥለው እምነት አላት። እሱን እንደ እምነት ይዛው አሪፍ ነች። እምነት ብላ እስከቆጠረች ድረስ አሪፍ ነው። ግን በፍቅር ጉዳይ ይሄን አድርጊልኝ ይሄን አድርጊልኝ ለማለት ይከብዳል። ተቀይሪ ብላት መቀየር ትችል ነበር። ግን እምነቷን ስላስበለጠች እኔም እምነቴን አስበልጣለሁ ማለት ነው። በሽምግልና አይ normal እኮ ነው። አሁን እኛ normal ጓደኛሞች እኮ እንሆናለን። Normal ሰላምታ ምናምን hi hi ማ የእግዚአብሔር ሰላምታ ኧረ በፍጹም በፍጹም። እምነቷን ከቀየረች አሁንም እኔ ይቀበላታል። እምነቷን ከቀየረች፣ ካልቀየረች ግን ያው እምነቷን ከቀየረች፣ ጸባያን ካስተካከለች፣ እኔ ጋር የሚጎለውን ነገር ከነገረችኝ፣ እኔ ሙሉ ጸባይ የለኝም፣ ያስከፋት ነገር ካለ ምናምን ችግር የለውም እንመለሳለን። ግን በእምነቷ አንገቴን እሰጣለሁ ስላለች፣ ጴንጤ ነኝ እኔ ኦርቶዶክስ መሆን አልችልም፣ ለስዕል አላመልክም ስላለች እንደማትመለስ አውቀዋለሁ። ስለዚህ ማይሆን ነገር ማይወራ ነገሮች ይኖራሉ። ግን ይሄ ነው ዋነኛው መንስኤ ይሄ ነው። እንዴ ማንቆሙ ይቀራል። ያው ብዙ ሴት ላሳይ ይችላሉ ቲክቶክ ላይ። ከሁሉም ሴት አዩ ከነሱ ጋር ቪዲዮ ሰራው ማለት ከነሱ ጋር አደርኩ ማለት አይደለም። ግን life ግድ ይላል፣ enjoy ማድረግ ግድ ይላል። ፈጣሪ ለአንተ ያለህን ድረስ እስከሚያበረክትልህ ድረስ፣ አብሶ የተባረከች ሴት ሲሆን ያው ጠንካራ ሴት ነች። ከዚህ በኋላም ትጠንክር፣ በቃ ጠንካራ ትሁን፣ ፈጣሪ ይጠብቃት ከነ ልጇ፣ አብሶ ልጇ ፈጣሪ ይጠብቃት። የተሻለ ደረጃ እንግዲህ ደርሳ ለእኔ ብቻ ሳይሆን ህዝቡም እንዲያያት ምኞታችን ነው። የእኔ ብቻ ሳይሆን የሁሉም ሰው ምኞት ነው። የሰው ውድቀት የሚመኝ ሰው ሰው አይደለም። ስለዚህ ጥሩ ነገር መመኘት ነው ለሰው። የተሻለ ኑሮ ይስጣት፣ ከኔ የተሻለም ሰው ይስጣት፣ እኔ ካጠፋው ማለት ነው። በቃ ይሄን ነው የምላት። አይ አይደለም፣ ተስማምተን የተለያየ።
ስለዚህ እሷም ሌላ ብትይዝ አይከፋም።
ኧረ አይከፋኝም። Normal ደስተኛ ነኝ። እኔ መያዝ አይቀርም፣ እኔም ይዛለሁ፣ እሷም ምን ችግር አለው? ገና ልጅ ነች፣ ብዙ ነገር አለ። ከኔ የተሻለ ሰው ካገኘች ትያዝ።
በጣም ይገርማል። እንግዲህ እኔ አሁን አሁን በጣም የአንድ የተለመደ ነገር አለ። በቃ social media ላይ የሆነ couple ሆናችሁ ትመጣላችሁ፣ ሰው ጋር ትደርሳላችሁ፣ በጣም መነጋገሪያ ትሆናላችሁ እና በቃ የሆነ የማይመስል ነገሮችን ታረጋላችሁ አብራችሁ ሆናችሁ ምናምን ነገር እና በዚህ መንገድ ገንዘብ make ማድረግ በጣም እየተለመደ ነው ያለው አሁን አሁን። በቃ ዩቲዩብ ላይም ቲክቶክ ላይም በዚህ መንገድ ሰዎች ገንዘብ እያገኙ ነው ያሉትና እኔ እውነቱን ንገረኝ ካላችሁኝ አሁንም ቢሆን ልጁ ያለውን ነገር ምንም ሙሉ በሙሉ አላመንኩትም። እኔ ከመጀመሪያውም አብረው ሲሆኑም ድራማ እንደሆነ እኔ ገብቶኛል። ግን ይመቻቸው፣ በቃ ገብቷችኋል አይደለ? በዚህ መንገድ ገንዘብ የሚሰሩ ከሆነ ይመቻቸው። በቃ ህይወታቸውን መቀየር የሚችሉ ከሆነ በዚህ መንገድ የሁለቱም ህይወት ነው የሚስተካከለው እንጂ ከመጀመሪያውም እኔ አንድ ላይ ሆነዋል ብዬ አላምንም። ያው የተናገረው ነገር ልክ ነው። ሲጀመር የተለያየ እምነት ኖሯችሁ የፍቅር ግንኙነት መጀመር እኔም ተገቢ ነው ብዬ አላስብም። እዛ ላይ የተናገራቸው ነገሮች ምናምን አሪፍ ነገሮች ተናግሯል ልጁ ምናምን ነገር፣ እሱ ላይ ችግር የለብኝም፣ ጎበዝ ነው ምናምን ነገር እና በጣም ትወና ራሱ በጣም ይተውናሉ። በእውነት በጣም ጎበዝ ናቸው። በጣም ችሎታ ራሱ አላቸው እንደኔ ማለት ነው። እና አሁን ነገም ደግሞ ታረቅን ብለው መምጣታቸው አይቀርም በእርግጠኝነት። ሌላ ድራማ ነው የሚፈለገው። መረሳት አይፈልጉም። ገብቷችኋል አይደለ? ከተረሱ ገንዘብ መስራት አይችሉም። ማስታወቂያ ራሱ መስራት የሚችሉትኝ እንደዚህ በሆነ ነገር መነጋገሪያ መሆን ሲችሉ ነው። በቃ ማስታወቂያ ራሱ ሰዎች የሚያሰሯቸው፣ ዩቲዩብ ላይም ገንዘብ መስራት የሚችሉት በእንደዚህ አይነት መንገድ ነው እንግዲህ። ስለዚህ መነጋገሪያ መሆናቸው በጣም በጣም ለነሱ ይጠቅማቸዋል ብዬ ነው የማስበው። ሌሎችም በጣም የማይመስሉ እዚህና እዛ ያሉ ሰዎች በጣም አንድ ላይ ሲሆኑ እያየን ነው። ማንጠብቃቸው ሰዎች እንግዲህ ፍቅር ሲጀምሩ አንድ ላይ ሆንን፣ አንድ ላይ ነን ምናምን ሲሉ እያየን ያለ ነው። ከዚህ በኋላ ምንም ሊገርመን አይገባም። እንደዚህ አይነት ነገሮች በጣም ሊፈጠሩ ይችላሉ። ብቻ ያው social media በጣም የማያሳየን ጉድ የለም። ያው እውነትም ከሆነ እንግዲህ ልክ ነው፣ ትክክለኛ ውሳኔ ነው የወሰኑት ሁለቱም ብዬ ነው ማስበው። አንድ አይነት እምነት ከሌላቸው አብረው መቀጠል የለባቸውም ብዬ ነው ማስበው። ከዛ በኋላም እንግዲህ ተለያይተዋል ከተባለም በኋላ እንግዲህ ዋንትያም የለቀቀችው ቪዲዮ አለ። እሱን ደግሞ አይተን እንመለስ።
ላይ ነች ፍቅርዬ ናታ ላይ ነች አታ ላይ ነች ወድዬ ናታ ላይ ነች መስላ ገብታ ከሆዴ ቤቷን ሰራች ላታዛልቅ ላታዋጣኝ ጥላይ ጠፋች። የጓዳ ላይ ነች።
ተለያይተው እንግዲህ እንደዚህ ደስተኛ ሲሆኑ አስቡት። ምንም የክፋትም አስመስልም፣ ዘንጣ አምሮባት ነው ያለችው። እንደውም ለማንኛውም የሚመቻቸው። በቀጣይ ደግሞ በሌላ መነጋገሪያ በሆነ ቪዲዮ የምንገናኝ ይሆናል። እስከዛው ድረስ ቸር ቆዩልኝ። Bye bye።